ነፍሴ የኔ እናት። ይሄ ቃል ላይ ነው። ሪም ቲሪሪም ባል ነበር ሲሰክር የሚዘፍነው ዘፈን። አይፎቅ አይፎቅ ተው።
ይህን ይመስላል ተስፋዬ። ተመልካቾቻችን በጣም ጎበዝ ተዋናይ ነው። ስለ ተስፍሽም ትንሽ ታወሪኛለሽ።
እሺ፣ ስለሱማ ሙሉ ቀን ከፈለክ አወራለሁ።
እ?
ሙሉ ቀን።
23 ዓመታችሁ።
23 እንደሱ አድርጌ ነው ይዤ የገባሁት ንብረቴን።
እ?
ንብረቴን ይዤ ገባሁ። እግዚአብሔር ክብር ምስጋና ይድረሰው። እንኳንም ያን ዕለት ደፋር አደረገኝ። እኔ ፈሪ አይደለሁም፣ ግን relationship ላይ ብዙን ጊዜ እኛ በኖርንበት እንትን ሴት ስትደፍር ወንድ አይፈልግም፣ ይንቃል ምናምን የሚለው ነገር Brainwash አድርጎናል እና ትፈራለህ።
ልክ ነው።
እንዴት እንደደፈርኩ እግዚአብሔር ይወቀው መቼም ይኸው።
በቃ ይዋላችሁ።
አዎ።
ይገርማል።
ደግሞ ጥሩ ሰው ነው፣ ደግ ሰው ነው፣ የዋህ ነው። በተቻለው አቅም ሚስቱን ማስደሰት የሚሞክር ሰው፣ የሚለፋ ሰው። እኔ በጣም እድለኛ ነኝ። ኧረ
ወይኔ ባይርቅ ኖሮ እንዲህን ጉድ ከራሱ ነበር መስማት እንፈልግ።
ውይ ይነግርህ ነበር። አሁን ብትነግረው ማሚዬ ማሚዬ እንዲህ ብላ ማሚዬ እንዲህ ብላ ነው የሚለው።
እሱ ማሚዬ ነው የሚለው?
አዎ እሱ ማሚዬ ነው የሚለው።
አንቺ ማን ነው የምትይው?
አባት።
ወይ ጉድ!
በልጆቹ ይሄን ነው፣ በእኛ አይደለም።
ኦ ስንት ልጆች አሏችሁ?
እኔና ተስፍሽ የወለድነው አንድ ልጅ ነው።
Okay።
ግን የወንድሜ ልጅ አሳድግ ያለውና ያው በተስፋዬ ነው የሚጠራው። ልጆቻችን ሁለት ናቸው። አዎ። እና እነሱ አባት ነው የሚሉት። በቃ እኔም አቦይ በስመ አብ።
ጥሩ አባት ነው።
እንኳን ለእነሱ ለእኔም አባት ነው። አባት ነው፣ ጓደኛ ነው፣ boyfriend ነው፣ ገና ውሽማ ነው፣ ሁሉ ነገር ነው። ባል ነው። ትዳር ላይ ባል ነው። እንደ አባት አባት ነው። Romance ላይ boyfriend ነው። ገና አዲስ boyfriend ነው። Still አዲስ boyfriend ነው። ይሄ የማይሰለች ሁል ጊዜ ማቀፍ መሳም የሚወድ ሰው። ጆፌ እንዳይጣልበት እንጂ አበዛሁት። ኦሆሆ ማስታወቂያ።
እ?
አዳይ ወዲህ ነው።
ማስታወቂያ ሰራሽ?
በስተት በስተት ነው።
እ? በስተት ይህን ማስታወቂያ የተከታተላችሁ ተመልካቾቻችን ቁጥሩን ትነግሪኝ።
አይናችሁንም ጆሮአችሁንም ለትንሽ ደቂቃ ይዝጋው።
እንዴት ከሀገር ቤት ወጣሽ?
ከሀገር ቤት የወጣሁት ለሚሌኒየም ነው። ለሚሌኒየም ተጋብዤ ለኢትዮጵያ ሚሌኒየም።
በኢትዮጵያ 2000 በኢትዮጵያ ከ10 ዓመት በፊት።
2000 ከ10 ዓመት በፊት አሁን September 11 ሊሆነኝ ነው ማለት ነው። ተጋብዤ ነው የወጣሁትና ከዛ እዛ ከሄድኩ በኋላ ስራውን ሰርቼ ምናምን ጨርሼ ልመጣ እንደውም ዱባይ ስራ ነበረኝ። ዱባይ ሁሉ ፖስተር ምናምን ማስታወቂያ ሁሉ ተለጥፏል። እና በአጋጣሚ ታመምኩ። አዎ ድንገት የሚያመኝ እንትን ነበረ ያኔ የ kidney infection ያስቸግረኝ ነበር እና ሲጀምረኝ ወዲያው ያንቀጠቅጠኛል፣ ወዲያው ነው የሚጥለኝ።
አውስትራሊያ የት?
ከዛ ሐኪም ቤት ሄድኩኝ። እንደዚህ kidney infection ነው ምናምን አሉኝ። ይሄ ነገር ግን እንደዚህ ከቆየ ወደ kidney failure ሊያጋጥምሽ ይችላል፣ take care ምናምን አሉኝ ማለት ነው። በኋላ በቃ ያው ሰውም ለምን እዚሁ አትቀሪም፣ እዚህ ነፃ ነው ሕክምና በደንብ ያክሙሻል ምናምን። ለመታከም ደግሞ የግድ ወይ መክፈል አለብኝ ወይ ነዋሪ መሆን አለብኝ።
ወይ ነዋሪ መሆን አለብኝ።
ስለዚህ በቃ ለእንትኑ ሲባል እስቲ እንሞክረው ተባለ። ክፋታቸው ደግሞ እነሱ በ3 ሳምንቴ ሰጡኝ።
እ?
በ3 ሳምንቴ ሰጡኝ።
እውነትሽን ነው?
በእውነት። እና አልኩኝ እግዚአብሔር እንድሰቃይበት እንድታመምበት ስላልፈለገ ወረቀቴን አፈጠነው አልኩ። እና አውስትራሊያ በቃ በዛ ነው መኖር የጀመርኩት። በጣም በጣም ጥሩ ሀገር ነው አውስትራሊያ የእውነት። የፈለግከውን ሐኪም አማርጠህ ነው የምትታከመው። ባትሰራ ትሰራለህ፣ ባትሰራ ይደጉሙሃል። ስለዚህ በጣም ነው የወደድኩት አውስትራሊያ። ለልጆች ጥሩ ሀገር ነው።
ስለዚህ አመትም ሳይሞላኝ እነ ተስፍሽ መጡ። በቃ።
እኮ እንደዛ ነው የመጣው።
አዎ፣ አመትም አልሞላኝም፣ ግን በ private lawyer ነው ያረኩት። በመንግስት lawyer ይቀጥርልህና በመንግስት ይሆናል፣ ግን ወረፋ ይኖረዋል። ይሄኛው ሰውዬ ግን እኔ እንትን ያልኩት private lawyer ነው። በቃ በእንደሱ ነው የጨረስነው። ልክ በ8 ወራችን ፈቀዱልን። ግን ተስፍሽ ያኔ ለዲግሪው እየተማረ ነበር። ያው ባይጠቀምበትም ዲግሪው መጨረስ ስለነበረበት ጨርሰህና ብየው መስከረም ላይ መጣ።
ይገርም ነው። ያው አውስትራሊያ ብዙ የኪነ ጥበብ ስራ የለም።
የለም።
እሱ ላይ ሁለታችሁም ተጎድታችኋል አይደል?
በጣም። በተለይ እሱ፣ ይኸውልህ እሱ ውጭ ሀገር ወጥቶ አያውቅም። ውጭ ሀገር ወጥቶ ስለማያውቅ እዛ ያገኘውን ሰው አሰባስቦ ቶሎ መስራት ምናምን በጣም ፈለገ እና በጣም ብዙ ሰው ጎዳው።
ፈለገ።
ኮርስ ሁሉ ሰጥተናል። ልጆች አስተምሯል። ኮርስ እሱ አስተማሪ አልነበር እዛ ሰጥቷል። ልጆች አስተምሮ አሰልጥኖ ምን ብሎ ምን ብሎ ሁሉ ነው ቲያትሮቹ ያዘጋጀውና ቲያትሮች አዘጋጅቶ እኔ ሁሉ ቲያትር ሰርቻለሁ ከእሱ ጋር ያው ለሱ ስል።
ለሱ ያ
ግን ያን ሁሉ አፈር ድሜ ተግጦ 8 ወር 9 ወር ተጠንቶ፣ ምክንያቱም ከስራ ሲመለሱ ምናምን በእረፍት ጊዜ ምናምን ስለሚሆን እንደዛ ሆነን ከሰራን በኋላ የሚመጣው ሰው ያናድዳል። ሌላው እኔ ውጭ ሀገሩን ስለማቅ፣ ከአሁን በፊት ወጥቼ ስለማቅ ብዙ አመት፣ አውስትራሊያ ስገባ ያልኩት ብጻት እኔና ብጻት ተማከረን ማለት ነው። ብጻት የዚህ famous ዋ ብጻት ላትመጣ ትችላለች፣ ማንም ላያውቃት ይችላል፣ ማንም ምንም ላይላት ይችላል። ስለዚህ የኛው ሌላኛውን ብጻት ሆነሽ ከሰው ጋር በሰላም መንገድ መኖር አለብሽ ብዬ ነው ራሴን ያሳመንኩት። ስለዚህ ለእኔ አልከበደኝም።
አዎ፣ ጥሩ ውሳኔ።
አዎ፣ እሱ ግን በጣም ከብዶት ነበር።
ይከብደዋል፣ ይከብደዋል።
በኋላ እንደው የኔ ፍቅር እንደው አመዝኖት እንዲህ ብሎ አጋድሎ አጋድሎ ነው እንጂ ግን እሱ ጥሎኝ ሄዶ ቢሆን ኖሮ እኔ ሞት ነበር። ታማኝ እግዚአብሔርን ነው መናገር፣ እኔ ሞት ነበር።
እውነትሽን ነው።
በእውነት ለኔ መኖር ከእግዚአብሔር በኋላ ዋስትና የሱ ነው።
ተስፍሽ ይሄን ፕሮግራም ስታይ ይኸው ከመቀመጫ የተነስቻለሁ። ጥሩ ሰው እንደሆንክ አውቃለሁ። ይሄን ያህል ግን እንደሆንክ ግን አላውቅም ነበር።
በጣም ጥሩ ሰው ነው። በጣም ጥሩ ሰው ነው። እኔ ከጥሩ በላይ ቃላት ቢኖር ደስ ይለኛል፣ የለም እንጂ።
የሚገርም ነው። እና እዛ አውስትራሊያ ሙዚቃውን ተውሽው?
ጀምሬው ነበር፣ ሞክሬው ነበር። ትሞክራለህ፣ ዘፋኝ ሰው ይመጣል። መጀመሪያ ነገር የሚመጡልህ በጊዜ ከመጡ midnight ነው። 10 ሰዓት ጀምራለሁ ብለህ ማለት ነው። ከመጡ በኋላ ድብድብ አለ፣ ጭቅጭቅ አለ። እሱን ሰውን ለማስታገስ security ዎች አሉ። ለነሱ ከፍለ፣ ለሙዚቃ ከፍለ፣ ለመሳሪያ ከፍለ ማት ወጪ አለው። የሚመጣው ሰውና ወጪ አይመጣጠንም። ይሁን ግድ የለም ከሬስቶራንቱ አካክሰዋለሁ ብዬ ደግሞ ስትል በቃ አንዳንዱ እዚህ እኮ ስትሆኝ እኮ ማንም እንትና ያችትና አለፈች እኮ ምናምን እኮ አትባይም ይልሃል መጥቶ ዝም ብሎ። ሞራልህን የሚገነባ ነገር አይደለም ከኛ ሰው ብዙን ጊዜ የምትሰማውና አንድ ቀን በጣም የሚያስቅ ነገር ልንገርህ። ዘፈን አለ፣ እኔ እየዘፈንኩ ነው። ተስፍሽ ባንኮኒ ላይ ነው ከልጆች ጋር እና ትዝታ ነው መዘፍነው የለውም። አይኔን ጨፍኛል ስል የሆነ ኮቴ ሰማው፣ mother ሲል ነው የሰማሁት። Mother ነው የሚሉኝ እዛ። እኔም ተቀብያለሁ። አንቺ ስሚ ከሚሉኝ mother ይሻለኛል። ንቅት ብዬ ምን ሆንክ ስለው ዋ ዲጄ አርጉልን በቃ አለኝ። አልኩት። ዲጄ አርጉልን አለኝ። እሺ አረጋለሁ። ዘፈኑስ ስለው አይ ወዲያ አልፈልግም አለኝ። እሺ በቃ ማይኬን ጠቅለል አድርጌ እንደ ኳስ ተጫዋች ስቀልልኝ ብዬ ሰቀልኩ። በቃ በቃ ከዛ በኋላ ዘፍኜ አላውቅም።
እውነትሽን ነው።
በእውነት ምንም ለመዝፈንም ጓጉቼ አላውቅም።
ዲጄ አርጉልን አለ።
አርጉልን።
አርጉልን። ይሄን ነገር የማውቀው ይመስለኛል።
ታዲያስ?
እኔ የማውቀው ይመስለኛል ይሄን ነገር።
ዲጄ አርጉል ጩኸቱ ማይኩ ጋር ነው መጥቶ የጮኸውና ዲጄ አርጉልን ሲለኝ ልዝፈኝ ተብዬ እንዳልተለመንኩ ዲጄ አርጉልን አቁሚ ተባልኩ አልኩኝና እንትኑ አልተለመደም።
አቁሚ ተባልኩ።
ባህላችን ቡና ቤት ገብቶ ሬስቶራንት ገብቶ መዝናናት ብዙ የገጠሩ ሰው በተለይ አልለመደም። ሜልበርን ደግሞ የክፍለ ሀገሩ ሰው ይበዛል። ስለዚህ ስራቸውን ስራቸውን ፍራንካቸውን ምናምን ነው እንጂ ይሄ ወጥቶ መዝናናት ምናምን አልለመደም ሰው። ያደግንበትም ነው። ሻይ ቤት ገባ ተብለ የምትገረፍበት ሀገር፣ ቡና ቤት ገባ ተብለ የምትመታበት ሀገር እንዴት ብለህ ነው አሁን ዛሬ ያ ተጽዕኖ አለ። እኔ እንደሱ ብዬ ነው የማስበው እንጂ የኢትዮጵያ ሕዝብ ክፉ ሆኖ ነው ብዬ ነው።
ልክ ነው።
እዛ ላይ ሙዚቃም እኔ እንጃ ያው ግድ የላቸው ለእነሱ ዲጄ ሙዚቃ ብቻ ምናምን ተደርጎ ዳንስ በቃ ሞቅ ሲል ነው የሚወዱት።
ልክ ነው።
እሱም ወጣቶቹ ልጆቹ ናቸው፣ ትልልቁ አይወጣም።
እንደው አውስትራሊያ ገብተን ቀረን። አንዳንድ ጠይቅሻለሁ ያልኩሽን ነገር ዘለን ወደ አውስትራሊያ ስለሄድን ነው። ከአበበ ጋር መቼ ተገናኛችሁ? አበበ ፈቃደ ጋር በአንድ ሰሞን በጣም ከተማውን ተቆጣጥራችሁት ነበር አይደል?
በጣም በጣም። ያው በአርቲስት ወርቃማ ጊዜዎች የሚባሉ ጊዜዎች አሉ። በጣም popular የምትሆንበት ምናምን እነዛ ጊዜያቶች ይመስሉኛል። እኔ ካቤ ጋር አቤ ሰው ነው ይዞት የመጣው ቤቴና አበበች ደራራ ጋር ነበር የሚሰራው። ተጣልቶ ይሁን ምን ይሁን ግን አላውቅም። እና ያ ሰው ይዞት መጥቶ አዘፍኘው አለኝ። እሺ ብዬ ያዘፈንኩት ያው ለሰውየው ክብር ስል ነው እንጂ ያኔ ሙሉ ሰራተኞች ነበሩኝ ያኔ። በኋላ ሰራ ወይም ተመላለስን ሁለት ሶስት ግጥሞች ያው እኔ የምማቃቸው እሱም የሆነ ነገር አለኝ፣ እኔ መለስኩለት። በኋላ የት ትሰራለህ ምናምን ስለው አይ አሁን ስራ የለኝም አቁሜያለሁ አለኝ። በቃ ነገ በጊዜ እንድትመጣ ምናምን ትእዛዝ ነው ልመና ምናምን ማለት ነገ በጊዜ እዚህ እንድትመጣ ምናምን ብዬ ሄድኩኝ። እና በህይወቴ ዘመን በቃ ከብዙ አዝማሪዎች እያዩ በሌ መላኩ የሚባል ልጅ እዚህ ሀገር አለ። ከብዙ ልጆች ጋር ሰርቻለሁ። ከአቤ ጋር የነበረው fun፣ ከአቤ ጋር የነበረው ቀልድ፣ ከአቤ ጋር የነበረው መግባባት ግን ወርቅ ጊዜ ነበር። በቃ።
የሚገርም ነው። ተመልካቾቻችን አበበ ፈቃደ በጣም ከብጻት ጋር በመሆን ዝና አትርፈው ነበርና አንዱን ዘፈን ልጋብዛችሁ።
ትንሳርሺ ደበደብሽኝ መጣሽኛ እንደ ጊዜን ሴት አይል ወንድ አይል እኔ ሰርግ ጊዜን ሰብሰያ
እንዴት በያገሩ ወጎ እንጅመሪ ተዋልሰገው ዘመድ አዝማድ ሁሉ እርገሙኝ እርገሙኝ እህት ወንድሞቼ እርገሙኝ እርገሙኝ ያ የምትወጂው ለንገጂ ይዞሽ ሂድ በሉኝ እናና ዘመዴ ዋጋ አካሌን ያበባንጋ
እርገሟት እንደ እኮ እርገሟት እዞሽ ሂድ እንደ ሰብሰብ ያ የምትወጂው ልጅ እዞኝ ሂድ ያልሽው እስኪ ተንቀሳቀሽ አንድ እግርሽን አንሺው እንደ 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 ሰብሰብ ነር እንደምናለሽ
ተወኝ አገሬ ለንገጂ እንደ ራስ ነው ፍርድንግ ጭምት ያሳብዳንጋል እና ጅሬ መውደደንግ ትቼ ረስቼኝ ሆኜ እንደ ነገሬንግ በምን አስታውሼንግ እና ሞኟ ለዛሬንግ እናና ዘመዴንግ ዋ አካሌን ያበባንጋ
እንዲያ እንዲያ ሰብሰብ አመመኝልሽ ደከመኝልሽ ትናንትና ማታ የወጋኝ ጡትሽ ጡት ማለት ጡት ማለት ሲዋጋ ነው እንጂ ጡት ማለት ጡት ማለት ሲወጋ ነው እንጂ ያንን ውዳቂሽን ወዲያ ይዘሽ ሰያ
አንቀጣፊ ዋሾንጎ እኔማ አወኩብህ አንቀጣፊ ዋሾንጎ እኔማ አወኩብህ ወይ ከሷ ወይ ከኔ አይሆንም ወይ ልብንግ ናና ዘመዴንገዋ አካሌን ያበባንጋ
እንዲያ እንዲያ ሰብሰብ ካንቺው ነኝ አላመጣው የለኝ አልቀላውጠው ዛሬ እስከነ በዓሉ አልትናፍቀኝ ነው ልትናፍቀኝ ነው።
እሺ ትለኝ እንደው ሚስቱን ባስጠይቃት፣ እሺ ትለኝ እንደው ሚስቱን ባስጠይቃት 15 ቀን ለሷ ወሩን ለኔ በልዋጋት እናና ዘመዴ ገዋ አካሌን ያበባንጋ።
እኛ በሀገራችን አንድ ሰው ለአንድ ነው። እንደ ጤፍ አራሚ ሰው አበዛሽ ምነው?
ሁሉ አፍሮ ቢበጠር አፍሮ ይሆናል ወይ? ሁሉ አፍሮ ቢበጠር አፍሮ ይሆናል ወይ?
እንዲያ እንዲያ
ካልደራረቡበት አንዱን በአንዱ ላይ እናና ዘመዴ ገዋ።
ኃጢአት ነው። እዛም ሂደሽ በላሽ፣ እዚህም መተሽ በላሽ፣ እዛም ሂደሽ በላሽ፣ እዚህም መተሽ በላሽ። ሰው ታዘበሽ እንጂ ሆድሽን አልሞላሽ። ዘመድዬ እንዴት ነሽ?
ያላደለው ፈረንገስ ጋሪ ጎትታጋል፣ ያላደለው ፈረንገስ ጋሪ ጎትታጋል።
እንዲያ እንዲያ
እንዳንተ አይነቱማ ስንት አህያ ሞልቷል። እናና ዘመዴ ገዋ።
አሮጌ ቆርቆሮ አያገለግልም፣ አሮጌ ቆርቆሮ አያገለግልም። ሂጂ ወደ እናትሽ የወለደ አይጥልም፣ የወለደ አይጥልም። ተሳያ
ስትሄድ እሄዳለሁ ቆሜ አልጠብቅህ፣ ስትሄድ እሄዳለሁ ቆሜ አልጠብቅህ።
እንዲያ እንዲያ
በወንድ ወንድ ይተካል አባት አይደለህም እናና ዘመዴ ገዋ።
ወንድ እኩል ነው ያልሽው ወንድ መች እኩል ነው? ፊያሽኮና ብርሌ ስራው እየቅል ነው። ውርዴ